አሳዛኝ ሰበር መረጃ። በሰሜን ወሎ ዞን አላማጣ ከተማ አንድ ወጣት በህወሓት ታጣቂዎች መገደሉን ተከትሎ በከተማዋ ውጥረት ነግሶ ማምሸቱ ተሰማ። የከተማዋ ማህበረሰብ ወደ አደባባይ በመውጣት የህወሓት ታጣቂዎች በአስቸኳይ ለቀው እንዲወጡ ተጠይቋል። በአማራ ክልል ሰሜን ወሎ ዞን አላማጣ ከተማ ዛሬ ሰኔ 1 2016 ከቀኑ 9 ሰዓት ገደማ አንድ ያሬድ መልካሙ የተባለ ወጣት በህወሓት ታጣቂዎች መገደሉን ተከትሎ የከተማዋ ማህበረሰብ ወደ አደባባይ በመውጣት ቁጣውን ሲገልጽ ማምሸቱን የአማራ ድምጽ ሚዲያ የከተማ ነዋሪዎችን በማነጋገር ለማረጋገጥ ተችሏል። የከተማዋ መብራት ኃይል ሰራተኛ የሆነው ወጣት ያሬድ መልካሙ በስራ ላይ እንዳለ ነው ታጣቂዎቹ በጥይት የገደሉት ሲሉ ለአማራ ድምጽ ሚዲያ የገለጹት። ነዋሪዎቹ ይህንን ተከትሎም ህዝቡ ወደ አደባባይ በመውጣት ቁጣውን ሲገልጽ ማምሸቱን ተረጋግጧል። ማምሻውን ወደ አደባባይ የወጣው የከተማዋ ነዋሪ የአማራዊነት ማንነታችን ይከበርልን፣ የህወሓት ታጣቂዎች በአስቸኳይ አካባቢያችን ለቀው ይውጡ፣ ሞት በቃን የሚሉ መፈክሮችን ሲያሰሙ ማምሸቱ ነው የአማራ ድምጽ ሚዲያ ዘጋቢዎች ለማረጋገጥ የቻሉት። በከተማዋ የመከላከያ ሰራዊትን ጨምሮ የፌዴራል ፖሊስና የክልሉ ሰላም አስከባሪ ቢኖርም ነገር ግን በወጣቱ ላይ ግድያ የፈጸሙት የህወሓት ታጣቂዎች ላይ ከበላይ አካል ትዕዛዝ አልተሰጠንም በሚል ምንም አይነት እርምጃ አለመውሰዳቸውንም ነው የገለጸው። የህወሓት ታጣቂዎችን ራያ ባላ፣ ራያ ኦፍላ፣ ራያ ዘቦ፣ ራያ አላማጣ፣ አላማጣ ከተማ አስተዳደር እና ኮረም ከተማ አስተዳደር ላይ በተፈናቃይ ስም ከነሙሉ ትጥቃቸውና ከነከባባድ የጦር መሳሪያዎቻቸው በመግባት ግድያ፣ ንብረት ዘረፋና እገታ እየፈጸሙ መሆናቸውን ነው ተጎጂዎቹ ለጣቢያችን የገለጹት። በተፈናቃይ ስም ከነሙሉ ትጥቃቸው ወደ ከተማው በመግባት በትምህርት ቤቶች ቅጥር ግቢ ውስጥ የሰፈሩ የህወሓት ወያኔ ሓርነት ትግራይ ታጣቂዎች በከተማዋ ማህበረሰብ ላይ ከግድያ ጀምሮ አግቶ ገንዘብ በመቀበልና ሌሎች ግፎችን እየፈጸሙ መሆናቸውን ነው የከተማዋ ነዋሪዎች ለአማራ ድምጽ የገለጹት። በአላማጣ ከተማ ምስራቅ አንደኛ ደረጃ ትምህርት ቤት፣ ታዳጊዋ ኢትዮጵያዊ አጠቃላይ ሁለተኛ ደረጃ ትምህርት ቤት፣ ቴክኒክና ሙያ ማሰልጠኛ ኮሌጅ ጨምሮ ሌሎች ተቋማት ላይ የሰፈሩት የህወሓት ታጣቂዎች ንጹሃኖችን በማፈን ከ300 ሺህ ብር እስከ 1 ሚሊዮን ብር እየጠየቁ መሆናቸውን ነው ተጎጂዎቹ ለጣቢያችን የገለጹት። በጣም የሚያሳዝን የሚገርም ጉዳይ ነው። አንተ የአማራ ህዝብ ሆይ እስከ መቼ ሞት ሞት በቃን፣ አንድ ሁን። አንተ የአማራ ኩሩ ህዝብ ሆይ አንድ ሁን ስትባል አንድ ሁን፣ አንድ ሁን ስትባል አንድ ሆነህ የጎንዮሽ ሽንገላህን ግዴለም ይቆይህ። ስለ እውነት የአማራ ስቃይ አሳስቦህ የምትታገል ከሆነ ኢጎ የሚባለውን ነገር አሽቀንጥረህ ጣልና እሺ ብሎ በመተጋገዝ አሸናፊ ሁን። አንድ ሁን። አንድ መሆን ካቃተ፣ አንድነት ከጠላብህ ከህወሓት ተማር። ሊያጠፉ ሲመጡ አይደለም እርስ በርሳቸው ከሰይጣን ጋርም ይስማማሉ። ከተማ ለከተማ የምታሽለጠልጥ ሰነፍ መንጋ ሆይ፣ የጁላ ሰራዊት ገርፎ ከተማ ሲያስገባ አጨብጭበህ የምታሞግስ አሽቃባጭ ቢጤ ወጣት ሁላ ውጣ እና ታገል። አንተ ደልቶህ ወንድምህ ታግሎ ነፃ እንዲያወጣህ አትሻ። ውጣና ታገል፣ አሊያ በጥላቶችህ ትበላለህ።